እሺ፣ አመሰግናለሁ። አክብራችሁ እዚህ ስለመጣችሁ በጣም አመሰግናለሁ። ለዛሬው ቀን እንዲሁ ዝም ብለን አልደረስንም። እግዚአብሔር አግዞን ነው። ስለዚህ ምስጋና ለሱ ይገባል። ዝም ብለን ትንሽ ነገር አስበን ዛሬ ወደ ትልቅ ደረጃ በሀገር አቀፍ ደረጃ እውቅና መሰጠት ማለት ትልቅ ነገር ነው። ጥረቱ በከንቱ አልባከንምና እግዚአብሔር ምስጋና ይገባል። ብዙ ነገር አለ ለማለት። ለመለወጥ በጋራ መስራት ይጠይቃል። የሚሰሩ ስራዎች ደግሞ የተሰጠውን እውቅና ያክል ነው መሆን ያለበት እና ለዚህም ደግሞ ብቻ የሚሰራው ስራ አይደለም። ቅድም እንደተባለው ተቋማዊ ይዘት የያዘ ነውና ያለው። ብዙ ጊዜ ሰዎች የሚያስቡት ለወላይታ ሕዝብ ኢንዱስትሪ ፓርክ እንደሚያስፈልግ ሚዲያ ያስፈልገዋል። ምክንያቱም ሚዲያ ለማስተማር፣ ለማወቅ፣ ሰዎችን በ politically በጣም actively እንዲሳተፉ ለማድረግ፣ በልማት እንዲሳተፉ ለማድረግ፣ በአገር አቀፍ ደረጃ ደግሞ በኢኮኖሚ፣ በማህበራዊ፣ በየትኛው መንገድ እኩል ተጠቃሚ ለመሆን የምናደርገውን ጥረት በጣም የሚያግዝና አቅም የሚሆን ነገር ነውና ትልቅ ሚና ይጫወታል ብዬ አስባለሁ። ምክንያቱም አሁን ኦንላይን ሚዲያ ነው የተፈቀደው። በስሩ አንድ የቴሌቪዥን ጣቢያ፣ የሬዲዮ ጣቢያ እንዲሁም የህትመት ተቋም ማቋቋም የሚያስችል እውቅናና ወይንም ፍቃድ ነው የተሰጠውና ወደፊት እየተጋገዝን ወደዛ ደረጃ እስከምንደርስ አሁን ባሉ አማራጮች ኦንላይን ሚዲያ ላይ ያለነው በቴሌግራም፣ በፌስቡክ፣ በዩቲዩብ እና ሌሎች ኢንስታግራም ላይ የሚደረጉ መረጃዎችን ለማድረስ የምናደርገው ጥረት አለና ይህንን ውጤታማ ለማድረግ የእናንተ እገዛ ያስፈልጋል። ያው በግለሰብ ደረጃ ነው ወደዚህ የደረሰው። ናትናኤል ገቸው አይልም፣ ወላይታ ታይምስ ይላል። መረጃው እዚህ አካባቢ ያለውን የሆነ መረጃ ከወጣ አገር አቀፍ ሚዲያ ወላይታ ታይምስ እንዲህ አለ ካለ የወላይታ ስም ነው የሚጠራው። በቀዳሚነት የህዝብ ጥቅምና መብት ለማስከበር ነው። እዚህ አካባቢ ያለውን የማህበራዊ ሚዲያ ሆነ አጠቃቀም ሆነ ሌሎችንም issue ዎችን ወደፊት ለማስኬድ አቅም ለመሆን የሚያግዝ ነውና ትልቅ አማራጭ ነው። ምክንያቱም እንደሚታወቀው የወላይታ ህዝብ በአንድ ቦታ የሚኖር አይደለም። በዓለም ዙሪያ በሁሉም ቦታ ላይ አለ። ስለዚህ ኦንላይን ሚዲያ መኖሩ ደግሞ ለእነኚህ ሁሉ ተደራሽ በማድረግ እነኚህ ሰዎች ወይንም እነዚህ ወገኖች በቀላሉ መረጃዎችን፣ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ መረጃዎችን እያገኙ ለህዝባቸው ያላቸውን አቅምና ወይንም የሚያስፈልገውን ወይንም ምን ደረጃ ላይ ከህዝብ የሚነሱ issue ዎች ምንድን ናቸው የሚለውን በቅርበት ለመከታተል ትልቅ አቅም ይፈጥራል። ምክንያቱም እንደሚታወቀው ማህበራዊ ሚዲያ ገደብ የለውም። የሬዲዮ ወይንም የቴሌቪዥን ጣቢያ limitation አለው ወይንም ገደብ አለው። ለዚህ ግን ገደብ የለውም። Within seconds፣ በ1 ሰከንድ ለዓለም መረጃ ማድረስ ይቻላል። ግን በሬዲዮ አንድ ቦታ ላይ እንትኑ ካልደረሰ በሚደርስበት ቦታ ብቻ ነው መረጃው የሚደርሰው እና ይህ advantage ኡ ትልቅ ነገር ነው ለእኛ፣ ትልቅ advantage ም ነው፣ ትልቅ እድልም ነው ለእኛ። ምክንያቱም በዚህ ጊዜ social media በጣም የሚቀጥል ነው የሚሆነው ተቋማዊ ይዘቱ። አሁን በትንሹ አሁን እንደዚህ ተጀምሯል። ያው እንደሚታወቀው እዚህ አካባቢ ያሉ ብዙ አሁን ለጊዜው መናገር የማልፈልገው ነገር ሊኖር ይችላል። ግን ወደኋላ የምንለው ነገር የለም። ወደፊት እንቀጥላለን፣ እንሰራለን። ዓላማ፣ ትክክለኛ ዓላማ ካለ ታሰርክ፣ ከስራ ተባረርክ፣ ተራብክ፣ ምን ምን ሆንክ፣ ዋናው መታየት ያለበት መድረስ የሚፈልገው ነገር ዓላማው ዋናው እውነተኛ ይሁን፣ ትክክለኛ ይሁን። ወደዛ ለመድረስ ያለው ቁርጠኝነትና እውነተኛ ዓላማ ካለ ለመድረስ እንደሚቻል የሚያሳይ ነገር ነውና by the way ይሄ እውቅና በሀገር አቀፍ ደረጃ ሲሰጥ እኔ ራሴን recommend አድርጌ ወይ ሌላ ሰው አይደለም። ተቋሙ በደቡብ ክልል ውስጥ በዚህ ማዕቀፍ ውስጥ ቢገባ በሚዲያ ዘርፍ የራሱን የበኩሉን ሚና ሊጫወት ይችላል በሚል ከፌዴራል ተቋም ያው እውቅና ነው የተሰጠው። ከዚህ አካባቢም ወይ ሰው እንደዚህ በፖለቲካ በምን በምን ለሱ መሰጠት አለበት በሚል አይደለም፣ ሊሰራ ይችላል በሚል ነው። ቀድሞ ያው website ማለት social media አሁን የሚታወቀው ፌስቡክ፣ ዩቱብ ምናምን እነሱ ቢዘጉም website ላይ አሁን ጎግል ላይ search ተደርጎ የራሳችን የሆነ website ቀድሞ እውቅና ከመሰጠቱ በፊት የተሰጠ አለ። በዛም ህዝቡን ይጠቅማሉ የምንለውን አሁን ባለው ሁኔታ ወደ ዓላማው ለመድረስ የሚያስችለውን ስራ ለመስራት እየሞከርን ነው እንጂ ያንን በተገቢው አሁንም መሬት ላይ ያለው ሁኔታ ለህዝብ ለማድረስ የምናደርገውን ጥረት በብዙ መንገድ ሰው እግዚአብሔር ይሄ መለኮታዊ እንትን ጉልበት ኖሮ ነው እንጂ እኔ እንጃ እኔ በራሴ ጉልበት ወደዚህ ደረጃ ደርሻለሁ ማለት አልችልም። ብዙዎች ትልቅ ሰዎች ናቸው የምንለው ለምን አተውም፣ ደሞዝ በልተህ እዚህ ለምን አተውም የሚል በቃ discourage የሚያደርጉ ብዙ ሰዎች አሉ። መልካም ዓላማ ስላለ ለዛ ያንን ደግሞ ለማድረግ ቁርጠኝነቱም ስለነበረ እግዚአብሔር አግዞኝ ለዚህ በቅቻለሁና ዓላማው የሚቀጥል ነው። ናትናኤል ቢጠፋም ወላይታ ታይምስ ተቋሙ አይጠፋም። Ha saatiyan ምዕራባውያን ኢትዮጵያ bollan caanaa oottiiddi በብር አይደለም፣ በሚዲያዎቻቸው ነው። ስለዚህ Wolaytta deriya maataa naagissanaagee miidiya xayikko hagaa mala polotikay hagaadan eexxi eexxi biyo saatiyan hizbbiya dimtsee baretti baretti bees። ስለዚህ ሚዲያ ያስፈልጋል። ወላይታ ታይምስን የመሰለ ሌላም እንዲወጣ ነው የምፈልገው። የኔ ብቻ በቂ አይደለም። ወላይታ asay tamaaridaagaa መረጃን ሁሉንም ነገር ማድረግ የሚችል ነው። ማድረግ እንደሚችል ለሰዎች ማሳየት፣ ባህላችንን የተለያዩ እንትኖችን ማሳየት አለብን። ለዚህ ደግሞ ሚዲያ በጣም አስፈላጊ ነው። በዚህ ላይ እስኪ እንሰራለን። ሀሳብ ብቻ ነው ያለኝ፣ ብር የለኝም፣ ገንዘብ የለኝም። ሀሳብ ደግሞ ካለ፣ አላማ ካለ ብርም ሁሉም ነገር ከዛ በኋላ የሚመጣ ነው። ተጋግዘን ከሰራን በዓለም አቀፍ አሁን ኢቢሲ፣ ፋና፣ የተለያዩ ተቋማት በአገር አቀፍ ደረጃ ላለው የተሰጡ ፍቃድ ነው የተሰጠው። አቅም ቢኖረኝ በዛሬውኑ የወላይታ ታይምስን ቴሌቪዥን ቢከፈት፣ ቴሌቪዥን ጣቢያ፣ ሬዲዮ ቢከፈት ማንም አይከለክልም፣ ተሰጥቷል። መስራትም ስለሚቻል እዚህ አካባቢ በርካታ በጣም brilliant የሆኑ ልጆች አሉ። ስልጠና ወስዶ አብሮ ተቀራርቦ ቢሰሩ የተሻለ ስራ መስራት የሚችሉ አሉና daro haasayikke ትንሽ hagan PowerPoint inttiyo saatiyan haasayanaashin hegaa simmidi haasayana. Bonchchidi yiido gishshawu wozanappe galatays. Xoossay inttena bonchcho yaagays.